And loud let it ring, Jesus is coming again.
ሰላም የጽዮን እናት የጸሎት ቡድን ተካፋዮች በሙሉ እንደምን አላችሁ? ዛሬ እግዚአብሔር ረድቶን አራተኛው ቀን ደርሰናል። በአራተኛው ቀን የምንመለከተው በዛው በእምነት መጽናት በሚለው ርዕስ ውስጥ እምነት እጅግ ሲፈተን በሚል ንዑስ አርዕስት ይሆናል ማለት ነው። የመግቢያ ጥቅሳችን የወሰድኩት ዘፍጥረት 22 ቁጥር 7 እና 8 ነው። እንዲህ ይላል። ይስሐቅም አባቱን አብርሃምን ተናገረው፣ አባቴ ሆይ አለ። እርሱም እነሆኝ ልጄ አለው። እሳቱና እንጨቱ ይኸው፣ የመስዋዕቱ በግ ግን የታለ አለው። አብርሃምም ልጄ ሆይ የመስዋዕቱን በግ እግዚአብሔር ያዘጋጃል አለው። ሁለቱም አብረው ሄዱ። እንጸልይ። እግዚአብሔር አምላካችንና አባታችን ሆይ እናመሰግንሃለን ደግሞ ለዚህ ቀን ስላበቃህን፣ እምነታችንን ታበረታ ዘንድ ቃልህን ስለሰጠህን፣ ዓይኖቻችን ወደ አንተ እንድናነሳ ሁልጊዜም ካንተ ላይ እንዳናነሳው በአንተ ላይ ታምነን እንድንጠብቅ አንተን ተስፋ እንድናደርግህ ጉዟችን መንገዳችን ሁሉ እግዚአብሔር ሆይ እስከ ፍጻሜ ድረስ ካንተ ጋር እንዲሆን አቤቱ ልባችን የሚጎትተው ነገር እንዳይኖር የልጆቻችንንም ልብ እንድትገናኝ ጌታ ሆይ ልጆቻችንን ትተን መሄድ አንፈልግም። በምንሄድበት ሁሉ ጌታ ሆይ በጠራህን ቦታ ሁሉ ጌታ ሆይ በሰማይ መንግስትህ በዛች ለኛ ባዘጋጀሃት ቦታ የሰጠህንን ልጆች ጌታ ሆይ ይዘን መገኘት እንድንችል አደራ በመንፈስህ ጠብቅልን። በያሉበት ህይወታቸውን ተመልከት፣ ተገናኝ። እግዚአብሔር አባት ሆይ አደራ ያሉህን የማትበላ አምላክ ነህ። የጽዮን እናት ብለን ስንጀምር ለልጆቻችን ያለንን መቃተት አንተ ታውቃለህ። አንዳቸውም ጌታ ሆይ ከመንግስትህ እንዳይጎድሉብን እጅግ አድርገን እንማጸንሃለን። ልመናችንን ስማልን። ዛሬም ደግሞ የቃልህን በረከት ስጠን። አንተ ተናገረን። ለልባችን እግዚአብሔር አባት ሆይ አንተ አስቀምጥልን። በኢየሱስ በጌታችን ስም አሜን አሜን። እንግዲህ እንደምንመለከተው አብርሃም ተስፋ ተሰጥቶት አገሩን ለቆ በ75 አመቱ ወጥቶ እግዚአብሔር ቃል ወደ ገባለት የተስፋ ምድር ጉዞ ጀምሯል። ብዙ ውጣ ውረድ ነበረው በጉዞ። አባቱ በመንገድ ላይ ገና ከተስፋው ምድር ሳይገባ ሞተ። የወንድሙ ልጅ ግን አብሮ ከሱ ጋር ለመጓዝ ምርጫውን አደረገ። ስለዚህም አብረው ወጡ። ከአገር ከወገን ተለይቶ ብቻን መኖር እንዴት ከባድ እንደሆነ ብዙዎቻችን አልፈንበታል፣ እናውቀዋለን። ግን እግዚአብሔር ካለ ሁሉም ይታለፋል። ሀብታቸው ሲበዛ አብርሃምና ሎጥ ጠባቂዎቻቸው በሰላም ተስማምቶ መኖር አቃታቸው። ስለዚህ በልጆቻቸው በጠባቂዎቻቸው ምክንያት መለያየት ግድ ሆነባቸው። እንደገና አብርሃምም ወደ ተራራ አውጥቶ ምረጥ አለው፣ የፈለግከውን ውሰድ ሲል ለሎጥ ተናገረ። ሎጥም ዓይኑ የተመኘውን መልካሙን መሬት በመጎምጀት ከአጎቱ ተለይቶ ወደ ለምለሟ መሬት ምርጫውን አድርጎ በመጀመሪያ እሱን ሊያስመርጠው ሲገባ እሱን ላስመርጠው ሳይል ጓጉቶና ተሽቀዳድሞ ለራሱ መልካም የመሰለውን መረጠ። ከአጎቱም ተለይቶ ሄደ። አብርሃምም ያን የተስፋ ልጅ ባያገኝም አምላኩ እየደጋገመ ስለሚገለጽለት አይዞህ ስለሚለው በእምነት እየበረታ መጠበቁን ቀጠለ። 25 ዓመታት አለፉ። ረዥም ዓመታት፣ የጥበቃ ዓመታት። ነገር ግን ከ25 ዓመታት የጥበቃ ዘመን በኋላ ያ የ100 ዓመት ሰው በውኑ ልጅ ይወልዳልን? 90 ዓመት የሆናት ሳራስ ትወልዳለችን? ሲል ለተገለጠለት አምላኩ ጥያቄ አቅርቦ ነበር። በምሳሌ 13 12 እንደሚለው የዘገየች ተስፋ ልብን ትሰብራለች፣ የተፈጸመች ፈቃድ ግን የሕይወት ዛፍ ናት ይለናል። አዎ አዎ፣ የዘገየ ተስፋ ከባድ ነው፣ ከባድ ነው። ነገር ግን ከእግዚአብሔር ጋር መጣበቅ የተሻለ ስለሆነ እሱ ስለማይጥል እሱን አጥብቆ መያዝ መልካም ነው። ስለዚህ እጅግ መዘግየቱ ያን ተስፋ የሚፈጸም አላስመሰለውም። ይሁን እንጂ እግዚአብሔር ግን በውኑ ለእግዚአብሔር የሚሳነው ነገር አለን ሲል ለአብርሃም አረጋገጠለት። ዘፍጥረት 18:14። በዓመቱም ይስሐቅ ተወለደ። ያ የተስፋ ልጅ ለዘመናት የተጠበቀው እውን ሆነ። ድንኳናቸው በሳቅና በደስታ ተሞላ። ሕፃኑም አደገ። በዚህ የደስታ ኑሮ ላይ እያለ አብርሃም ልጁ ወራሹ እያደገ ሲያየው ታላቅ በረከት የበረከት ጊዜ ሆኖለት ዘመኑን በደስታ መምራት ጀመረ። በቤታቸው የአብርሃም ሕይወት አልጋ ባልጋ የሆነ ፈተናና ችግር የሌለበት ሀብታም ባለጸጋ በሰላም ኗሪ የሆነ ይመስላቸው ነበር። ነገር ግን አይደለም። ሰው ነውና በብዙ ፈተና ውስጥ አብርሃም አልፏል። ያላሰበውን ተስፋውን ሲዘገይ ሚስቱ ሳራ ከሰራተኛዋ ልጅ እንዲወልድላት ጠይቃው ነበር በፊት። እሱም ተስማምቶ ነበር። ያ ታላቅ እምነት ያለው ሰው ቢሆንም ከሰይጣን ፈተና አላመለጠም። ይህን ክፉ ነገር አላደርግም አላለም። በቀላሉ በመሸነፉ በራሱ ላይ ብዙ ችግር አምጥቶ ነበር። ከዛም በፊት ደግሞ ሚስቱ ለግብጽ ንጉስ ሚስቱን እህቴ ናት ብሎ ነበር። አይ ሰው፣ አይ ሰው መሆን አፈር ነንና ከስህተት አንለያይም። ግን እግዚአብሔር መሐሪ ከውድቀት ያነሳል፣ ሰው ያደርጋል። ግን እምነት እንደገና በከፍተኛ ፈተና ደግሞ ይፈተናል። አብርሃም በ120 ዓመቱ ደግሞ እንደገና ሌላ ከባድ ፈተና ገጠመው። በሌሊት በራእይ ጌታ ተገለጠለት። በሞሪያ ተራራ ላይ ልጅህን ይስሐቅን ሰዋልኝ ተባለ። አንዱን ያውም በእርጅና ከብዙ ዓመታት ጥበቃ በኋላ የተገኘውን ለማመን ይከብዳል። በሕጉም መሰረት የሰው መስዋዕት ማቅረብ የጣዖት አምላኪዎች ስራ እንጂ ትክክለኛ አስተሳሰብ አይመስልም። ይሁን እንጂ እግዚአብሔር አዘዘው። ጠላትም አትግደል ያለውን እንዴት አንተ ልትገድል ትነሳለህ? እንዴት ግደል ይልሃል? ይሄ ሊሆን አይችልም እያለ ማሾክሾኩን ቀጥሎ ነበር። አብርሃምም እጅግ ግራ ተጋብቶት ነበር። ስለዚህ በዚህ በጨለማው ጊዜ ወደ ውጭ ወጥቶ ዓይኑን ወደ ሰማይ ወደ ከዋክብት አቅንቶ ተመለከተና ያ የተገባለት የተስፋ ቃል ዘርህ እንደ ሰማይ ከዋክብት ይሆናል የሚለውን አሰበና ምንድነው ታዲያ ይህ ነገር ብሎ በአምላኩ ፊት አጥብቆ ጸለየ። አበዎችና ነቢያት በሚለው መጽሐፍ በዚህ ጥርጥር ውስጥ በተሰበረ ልብ በመሬት ላይ ተደፍቶ አጥብቆ ጸለየ። ይህ ሐሳብ ከሱ እንዲሄድ በሕይወቱ ከዛ በፊት ከጸለየው በላይ አጥብቆ ለመነ። ጌታ ይህን አሰቃቂ ትእዛዝ እውን መሆኑንና አለመሆኑን እንዲያረጋግጥለት በህልም ወይም በመላእክት ልኮ እንዲነግረው አጥብቆ ተማጸነ። ነገር ግን ምንም ነገር አልነበረም። እግዚአብሔር ያሳየው አንዳች ነገር አልነበረም። ጨለማ በመካከል የዘጋበት መስሎት ነበረ። የሚሰማው ነገር ቢኖር ልጅህን ያውም አንድያ ልጅህን የምትወደውን ሰዋልኝ የሚለው ድምጽ ብቻ ነው በጆሮው እየደወለ ያስቸገረው ይለናል። ያን ትእዛዝ መቀበልና ሳይዘገይ መፈጸም እንዳለበት እየተሰማው መጣ። በመጨረሻም ወሰነና ወደ ቤቱ ገባና ለሚስቱ ቢናገር የህይወቷ ደስታ የሆነውን ልጇን እሱንማ እንዴት እሺ ብላ ትሰጠኛለች በማለት ላለመናገር ወሰነ። ልጁን ቀሰቀሰና እንሂድ መስዋዕት እናቅርብ አለው። እሱም ተነሳ እንደ ልማዱ። ተዘጋጅተውም እሳትና እንጨታቸውን ይዘው አህያቸውን እየነዱ ጉዞ ጀመሩ። በዚህ ጊዜ ይስሐቅ የ20 ዓመት ጎረምሳ ነበር። በጸጥታ ጎን ለጎን እርምጃቸውን አብረው ከአባቱ ጋር ቀጠሉ። ሲመሽም አሽከሮቹና ልጁ ለጥ ብለው ተኙ። አብርሃም ግን እንዴት ይተኛል? ያን ያህል ጭንቀት ተሸክሞ ከአምላኩ ጋር ሲለምን ሲማጸን ያደረ ይመስለኛል። ጌታ ኢየሱስ ፈቃድህ ቢሆን ይህች ጽዋ ከኔ ትለፍ እንዳለው ያንኑ ጸሎት እያቀረበ ያደረ ይመስላል። ጉዞው ለ3 ቀናት ነበር። በትህትናና በምልጃ 3 ቀናት በጸሎት አለፉ። ሰይጣንም ያንኑ ጥርጥርና ለማመንን ሲያመጣ አብርሃም ግን አጥብቆ በመጸለይ ተማጽኖውን ቀጠለ። በሶስተኛው ቀን ማለዳ ይላል አበዎችና ነቢያት የሚለው መጽሐፍ፣ አብርሃም ወደ ሰሜኑ ክፍል ሲመለከት የተስፋውን ምልክት የክብር ዳመና በሞሪያ ተራራ ላይ ሲያንዣብብ ታየው። ያን ጊዜ የእግዚአብሔር ድምፅ እንደሆነ ገባው፣ አረጋገጠለት ይለናል። ያለምንም ሐዘን የጌታን መልካምነትና ታማኝነት ብቻ በማሰላሰል ራሱን አበረታታ። ያን በታምር የሰጠውን በስተርጅናው መውለድ ባቆመበት ዘመን ያመጣለትን ልጁን ቢወስደውም በታምሩ መልሶ ሊያመጣው አይችልምን ብሎ ማሰብ ጀመረ። በዕብራውያን 11 18 እና 19 አብርሃም በተፈተነበት ጊዜ ይስሐቅን በእምነት አቀረበ። የተስፋን ቃል የተቀበለው በይስሐቅ ዘር ይጠራልሃል የተባለለት እርሱም አንድ ልጁን አቀረበው። እግዚአብሔር ከሙታን እንኳ ሊያስነሳው እንዲቻለው አስቧልና ይለናል። እግዚአብሔር ስላሰበ፣ እግዚአብሔር ያደርገዋል ብሎ ስላመነ አብርሃም እምነቱን ሳይጠራጠር ቀጠለ። ስለዚህም አህያውንና አሽከሮቹን እዚህ ቆዩ ብሎ እንጨቱን ቢላዋውንና እሳቱን ይዘው አባትና ልጁ ወጡ ወደ ተራራው። ያን ጊዜ ነበር ይስሐቅ አባቴ ሆይ እሳቱና እንጨቱስ ይሄው የሚታረደው በግ የት አለ ብሎ የጠየቀው። አባትየው ስለሚያውቅ ልቡ እጅግ ተጨነቀ፣ እጅግ ፈራ። ይሁን እንጂ የእግዚአብሔር ቃል ስለሆነ በተሰበረ ልብ ልጄ ሆይ እግዚአብሔር ያዘጋጃል በማለት መለሰለት። እግዚአብሔር የሰጠው ይመስለኛል ያንን ቃል፣ እግዚአብሔር ያዘጋጃል። እግዚአብሔር ካልሰጠው በስተቀር ይህንን ቃል መናገር የሚችል በዛ ሁኔታ ላይ ያለ አይመስለኝም። ወይም አንተው ነህ ሊለው ይችል ይሆናል። ግን እግዚአብሔር ጥበብን ሰጠው። እግዚአብሔር ያዘጋጃል። ወጡ፣ መሰዊያውንም ሰሩ፣ እንጨቱንም ደረደሩ። ከዛ በኋላ በመጨረሻ አብርሃም እየተንቀጠቀጠ ለልጁ ምስጢሩን ገለጠለት። እንደ ሰውኛ ይስሐቅ እጅግ ሳይደነግጥ አይቀርም፣ ለማምለጥም ይችል ነበር። ነገር ግን ምንም አላደረገም። እንደውም ራሱን በፈቃደኝነት አስረከበ። ተመቻችቶም ቀረበለት። የመጨረሻ ስንብትም ሳያደርጉ አይቀሩም። ከዛም ቢላዋውን ሲያነሳ መልአኩ አብርሃም አብርሃም ብሎ ጠራው። እርሱም እነሆኝ አለ። ይህንን ታሪክ በዘፍጥረት 22 ከ7 እስከ 13 ድረስ ያለውን በእርጋታ አንብቡት ወንድሞች። እጅግ ልብ የሚነካ ቃል ነው። በብላቴናው ላይ እጅህን አትዘርጋ፣ አንዳችም አታድርግበት፣ አንድ ልጅህን ለእኔ አልከለከልህምና እግዚአብሔርን የምትፈራ እንደሆንክ አሁን አውቄአለሁ አለው። በጎንም በዱሩ ውስጥ አንድ በግ አየ። በልጁም ፋንታ መስዋዕት አድርጎ ያንን በግ አቀረበው። ወይ ታላቅ ፈተና! የአብርሃም ሕይወት በውጣ ውረድ ቢያልፍም ታላቅ ፈተና ቢያጋጥመውም ከዚህ የበለጠ ፈተና ያለ አይመስለኝም። ልጅን መስዋዕት አድርጎ ማቅረብ ከባድ ነው። ነገር ግን አምላኩ ከእሱ ጋር ስለነበር አምላኩ ያለውን ይጠብቅ ነበር። የጠበቀ ትስስርና እምነት ከአምላኩ ጋር ነበረ። የልጁ ሞት ሊከለክለው አልቻለም። ከአምላኩ ሊለየው አልተቻለውም። አብርሃም የታመነበት አምላኩ እስከ መጨረሻው ድረስ ከባድ ፈተና ውስጥ ቢወስደው ከእርሱ እንደማይለይ ገብቶታል። የሞተውን ልጁን እንደሚያመጣው ገብቶታል። በሱ ነውና ተስፋ የተገባለት። ታዲያ በፈለገው መንገድ አሁን ረደው ካለኝ መልሶ ሊያመጣው ይችላል የሚል እምነት ነበረው። በጨለማውና በከባዱ ጊዜ ድምፁ እንኳን በጠፋበትና በራቀው ጊዜ እንኳ አምላኩ ከእርሱ ጋር ነበር። እርምጃውን ሁሉ ያይ ነበር። በኢሳይያስ 30 ቁጥር 21 እና 20 እና 21 እንዲህ ይላል፣ ጌታም የጭንቀትን እንጀራና የመከራን ውሃ ቢሰጥህም አስተማሪህ እንግዲህ ካንተ አይሰወርም። ዓይኖችህ ግን አስተማሪህን ያያሉ። ወደ ቀኝም ወደ ግራም ፈቀቅ ብትል ጆሮችህ በኋላህ መንገዱ ይህች ናት፣ በእርሷ ሂድ የሚለውን ቃል ይሰማሉ ይላል። ጌታ እግዚአብሔር እስከ መጨረሻው የሚታመንና የሚጸና ሕይወት እንዲሰጠን ምኞቴና ጸሎቴ ነው። እንደ አብርሃም ያለ ታላቅ እምነት እንኳ ባይኖረን ከሰናፍጭ ቅንጣት የምታንሰውን እምነታችንን ሊያበዛልን ይችላል። ስለዚህም እግዚአብሔር በጸጋው ሸፍኖ ባለብን ውጣ ውረድ ሁሉ ላይ ሳንፈራ ሳንጨነቅ ዓይኖቻችን ከሱ ላይ ሳናነሳ በእሱ እግር ስር ተደፍተን እያለቀስንም ቢሆን ካንተ አንለይም፣ ካንተ ተለይተን ወዴት እንሄዳለን ብለን አጥብቀን ልንጠማጠም ይገባናል። እግዚአብሔር ደግሞ መውጫ መንገድ አለው። አብርሃም ልጄን ቢወስደውም መልሶ በፈቀደው መንገድ ያመጣዋል ብሎ ማመኑ የእምነቱን ልክ ጥግ ማወቅ ይከብደኛል ሳስበው። እንደዛ ብሎ ማሰብ እግዚአብሔር በእውነት በተለየ መንገድ ካልተናገረ በስተቀር presumptuous የሆነ ኃጢአት ሆኖ ነው። እኔ በራሴ ሐሳብ አስቤው እንደሆነስ እውነትም አትግደል ያለው አምላክ እንዴት ግደል አለኝ የሚለውስ ጥርጣሬ እንዴት አድርጎ ያንን ሁሉ እንዳለፈው የእግዚአብሔር ጸጋ ካልበዛለት በስተቀር ቀላል አልነበረም። እግዚአብሔር ግን በዛ ሁሉ አሳለፈው አሳለፈው። ወገኖቼ በእግዚአብሔር ላይ መታመን መልካም ነው። ያሳልፈናል። ጊዜው የረዘመ ቢመስልም አንድ ቀን እግዚአብሔር የተናገረውን እንደሚፈጽም አምናለሁ። ሁላችንም በእምነት ጸንተን እስከ መጨረሻ ለመቆም እንድንችል እግዚአብሔር በጸጋው ይርዳን። ጌታ ይባርካችሁ። እንጸልይ። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ የፍቅር አምላክ ስለሆንክ ስለወደድከን ብቻ። እግዚአብሔር ሆይ ሊገባን ልንገምተው ልናስተውለው ከምንችለው በላይ የሆነውን ፍቅርህን በአንዱ ልጅህ ስለገለጽክልን እናመሰግንሃለን። አቤት አባት ሆይ እንዴት ከባድ ነው። ነገር ግን አባት አንተ አንተ ነህ፣ ዘመኖችህም አይለወጡም። ለኛ የከበደ የሚመስለን ከማስተዋላችን በላይ የሆነውን አንተ ግን በአንተነትህ ስለምታየው በመልካምነትህ ጌታ ሆይ ስለምትመለከት እግዚአብሔር መልካም ነው ይላል ቃልህ። መልካምነት ግን ስለሚያስረዳን በመከራም ጊዜ መጠጊያ መሸሸጊያ ነው። መሸሸጊያ መጠጊያ ስለሆንክልን በዚህ ዓለም ባለው ውጣ ውረድ በክፉ በኃጢአት ውስጥ ጌታ ሆይ ስንመላለስ ጠላታችን ልጆቻችንን በአሉባልታ በዋዘኝነት እያባበለ የዓለምን ነገር እያሳየ እያታለለ ልባችንን እጅግ ሊያቆስለው ቢሞክርም አንተ ግን በዙፋኑ ላይ ስላለህ፣ እምነታችን በአንተ ላይ ስለሆነ፣ እግዚአብሔር አባት ሆይ፣ አንተ ደግሞ ዘንበል እንድትል፣ ይህችን ትንሿን ከሰናፍጭ ቅንጣት የምታንሰውን እምነታችንን እንድትመለከትና ጌታ ሆይ፣ በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ እንድትለን፣ እግዚአብሔር አባት ሆይ፣ በመከራውም ጊዜ ከእርሱ ጋር እሆናለሁ እንዳልክ ከእኛ ጋር እንድትሆን፣ በውጣ ውረዳችን በጉዞአችን ሁሉ አብረህን እንድትጓዝ፣ እስከ መጨረሻ ድረስ እንድታጸናን፣ እግዚአብሔር አባት ሆይ፣ ፍጻሜያችን ባንተ ያማረ እንዲሆን እንለምንሃለን። አገራችን፣ ወገኖቻችን፣ ዘመዶቻችን፣ ልጆቻችን ሁሉ ላንተ አደራ ሰጠን። ተቀበለን ጌታ ሆይ፣ ጸሎታችን ስማ። በሕያው ልጅህ በጌታችን በኢየሱስ ክርስቶስ ስም አሜን።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it hilltops, proclaim it in plains. Jesus is coming again. Coming in glory, the Lamb that was slain. Jesus is coming again. He is coming, coming again, coming again. Jesus is coming again. Nations are angry,